ኦሪት ዘፍጥረት ምዕራፍ 27። ይስሐቅ ያዕቆብን እንደባረከ። እንዲህም ሆነ፣ ይስሐቅ ፈጽሞ ካረጀ በኋላ ዓይኖቹ ፈዘው አያዩም ነበር። ታላቁን ልጁን ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለው። እርሱም አለው፣ እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻህን አፎትና ቀስትህን ውሰድ፣ ወደ ምድረ በዳ ውጣ፣ አደንም አድንልኝ። ሳልሞትም ነፍሴ እንድትባርክህ እኔ እንደምወድህ መብል አዘጋጅተህ እበላ ዘንድ አምጣልኝ። ርብቃም ይስሐቅ ለልጁ ለኤሳው እንደዚህ ሲነግረው ትሰማ ነበር። ኤሳውም ለአባቱ አደን ሊያድን ወደ ምድረ በዳ ሄደ። ርብቃም ታናሽ ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው እንዲህ ሲለው ሰማው፣ ሂድና ካደንኸው መብል አዘጋጅተህ አምጣልኝ፣ ሳልሞትም በልቼ በእግዚአብሔር ፊት ልባርክህ። አሁንም ልጄ ሆይ እኔ እንደማዝህ ስማኝ። ወደ በጎቻችን ሄደህ ሁለት መልካም ጠቦቶችን አምጣልኝ። እነርሱንም ለአባትህ እንደሚወደው መብል አደርጋቸዋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ትወስድለታለህ። ያዕቆብም እናቱን ርብቃን እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደምንቀው እሆናለሁ፣ መርገምን በላዬ አመጣለሁ፣ በረከትንም አይደለም። እናቱም አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና ያልሁህን አምጣልኝ። ሄዶም አመጣ፣ ለእናቱም ሰጣት። እናቱም መብልን አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች። ለታናሹ ልጇ ለያዕቆብ አለበሰችው። የጠቦቶቹንም ለምድ በእጆቹና በለስላሳው አንገቱ ላይ አደረገች። ያን የሠራችውን መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም አግብቶ አባቴ ሆይ አለው። እርሱም እነሆኝ ልጄ ሆይ አንተ ማነህ አለው። ያዕቆብም አባቱን አለው፣ የበኩር ልጅህ እኔ ኤሳው ነኝ። እንዳዘዝኸኝ አደረግሁ። ነፍስህ ትባርከኝ ዘንድ ቀና ብለህ ተቀመጥ፣ ካደንሁትም ብላ። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘኸው ይህ ምንድን ነው አለው። እርሱም አምላክህ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንህ ወይም እንዳልሆንህ ቅረበኝና ልዳስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም አለው፣ ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው አለው። እርሱም አላወቀውም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና። ይስሐቅም ባረከው፣ አለውም፣ አንተ ልጄ ኤሳው ነህን? እርሱም እኔ ነኝ አለ። እርሱም ልጄ ሆይ ካደንኸው እንድበላና ነፍሴ እንድትባርክህ አምጣልኝ አለው። አቀረበለት፣ በላም፣ ወይንም አመጣለት፣ እርሱም ጠጣ። አባቱ ይስሐቅም ልጄ ሆይ ወደ እኔ ቅረብ ሳመኝም አለው። ወደ እርሱም ቀረበ፣ ሳመውም፣ የልብሱንም ሽታ ሸተተ፣ ባረከውም፣ እንዲህም አለው፣ የልጄ ሽታ እግዚአብሔር እንደባረከው የእርሻ ሽታ ነው። እግዚአብሔር ከሰማይ ጠል ከምድርም ስብ የእህልንም የወይንንም የዘይትንም ብዛት ይስጥህ። አሕዛብ ይገዙልህ፣ አለቆችም ይስገዱልህ። ለወንድምህ ጌታ ሁን፣ የአባትህም ልጆች ይስገዱልህ። የሚረግምህ እርሱ እርጉም ይሁን፣ የሚባርክህም ብሩክ ይሁን። ኤሳው ከይስሐቅ በረከትን መለመኑ። ይስሐቅም ያዕቆብን ባርኮ ከፈጸመ በኋላ ያዕቆብ ከአባቱ ከይስሐቅ ፊት ወጣ። ወንድሙ ኤሳውም ካደኑ መጣ። እርሱም ደግሞ መብል አዘጋጀ፣ ለአባቱም አመጣ። አባቱንም አባቴ ተነስ፣ ነፍስህም ትባርከኝ ዘንድ ልጅህ ካደነው ብላ አለው። አባቱ ይስሐቅም አንተ ማነህ አለው። እርሱም እኔ በኩር ልጅህ ኤሳው ነኝ አለው። ይስሐቅም እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣው ማን ነው? አንተ ሳትመጣም ከሁሉ በላው፣ ባረክሁት፣ እርሱም የተባረከ ነው። ኤሳውም የአባቱን ቃል በሰማ ጊዜ ታላቅ እጅግም መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግመህ ባርከኝ አለው። ይስሐቅም ኤሳውን አለው፣ ወንድምህ በተንኮል መጥቶ በረከትህን ወሰደብህ። ኤሳውም አለ፣ በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛል። መጀመሪያ ብኩርናዬን ወሰደ፣ አሁን እነሆ በረከቴን ወሰደ። ኤሳውም አባቱን አለው፣ ደግሞም አባቴ ሆይ ለእኔ በረከትህን አላስቀረህልኝምን? ይስሐቅም መለሰ ኤሳውንም አለው፣ እነሆ ጌታ አደረግሁት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች አደረግኳቸው። እህሉን ወይኑንና ዘይቱንም አበዛሁለት። ላንተ ግን ልጄ ሆይ ምን ላድርግልህ? ኤሳውም አባቱ ይስሐቅን አለው፣ አባቴ ሆይ በረከትህ አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ። ኤሳውም ጮኾ አለቀሰ። አባቱ ይስሐቅም መለሰ አለውም፣ እነሆ መኖሪያህ ከላይ ከሰማይ ጠል ከምድርም ስብ ይሁን፣ በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን ቀንበሩን ከአንገትህ ልትጥል ብትወድ ከእርሱ ጋር ተስማማ። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ አለ፣ ለአባቴ የለቅሶ ቀን ትቅረብ፣ ወንድሜን ያዕቆብን እገድለዋለሁ። ለርብቃም ታላቁ ልጇ ኤሳው ያለው ተነገራት። ታናሹን ልጇን ያዕቆብንም ልካ ጠራችው፣ አለችውም፣ እነሆ ወንድምህ ኤሳው ያድንሃል፣ ሊገድልህም ይፈልጋል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና በሶርያ ወንዞች መካከል ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ። በእርሱም ዘንድ ጥቂት ቀን ተቀመጥ። የወንድምህ ቁጣ ከአንተ እስኪበርድ ድረስ ያደረግህበትንም እስኪረሳው ድረስ በአንድ ቀን ሁለታችሁንም እንዳላጣ ከዚያም ልኬ አመጣሃለሁ። ይስሐቅ ያዕቆብን ወደ ላባ መላኩ። ርብቃም ይስሐቅን አለችው፣ ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ አገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለኔ ምኔ ነው?